እንደምን ዋላችሁ። መሲ ነኝ ከ Appeal for Purity። በጣም አድርጌ አመሰግናለሁ። ዛሬም ከኛ ጋር ትንሽ ደቂቃ ልታሳልፉ ስለመጣችሁ በጣም አድርገን እናመሰግናለን። በጣም የምወደው ማከብረው ባሌ ከካሜራ ጀርባ፣ ባሌ ብርሃነ መስቀል፣ እኔ ደግሞ መሲ ከካሜራ ፊት ለፊት ሆነን ወደ እናንተ መጥተናል። ለእናንተም ጸልየን ለራሳችንም ጸልየን መጥተናል። እግዚአብሔር at least ለአንድ ሰው ይናገራል፣ ወይም ደግሞ ዛሬ በምንሰጠው ምክር ሰዎች የእግዚአብሔር መንገድ ያስባሉ ወይም ያገኛሉ ብለን ያሰብነው ይዘን ወደ እናንተ መጥተናል። እግዚአብሔርን በጣም አድርገን እናመሰግናለን። በጣም ደስ እያለን ወደ እናንተ የምንመጣው። አሜን። እግዚአብሔርን በጣም አድርገን እናመሰግናለን እንዲህ አይነት መሬት ስላዘጋጀልን፣ ክብር ለሱ ይሁን ለዘላለም። Social media የሰይጣን ነው ምናምን ምናምን ሰዎች ሲሉ እኔ ግን ይገርማቸዋል። እኔ የእግዚአብሔር መንግስትን ማስፊያ ዋና ይመስለኛል። አስቡት፣ ቤቴ ቁጭ ብዬ የትም ሳልንከራተት ለብዙ ሺህ ህዝብ ማገልገል ትልቅ እድልም ነው። እንደገና ደግሞ social media እግዚአብሔር እንደፈጠረው ይታያል ማለት ነው። በዚህ እግዚአብሔር እናመሰግናለን። Subscribe ለምታደርጉ ወይም ለምታዩ ሰዎች፣ support ለምታደርጉ፣ ማለት comment እያደረጋችሁ support ለምታደርጉን በጣም አድርገን እናመሰግናለን። ባካችሁን ለሌላ ሰው በማስተዋወቅ support ብታደርጉን በጣም appreciate እናደርጋለን። እንደገና ደግሞ financially ልትረዱን የምትፈልጉ ሰዎች፣ የምትችሉ ሰዎች financially support ብታደርጉን በጣም ደስ ይለናል። Website ኣችን ላይ donate የሚለው key አለ፣ appealforpurity.org ላይ። አንዳንድ ሰዎች በጣም ይሄ ministry በጣም በብዙ ሰዎች support እየተደረገ ነው የሚሉ ሰዎች አሉ። Right now support የሚያደርጉን አንድ ሁለት ሰዎች ናቸው። አንደኛው በወር $13 ይልክልናል። አንድ ደግሞ በወር $50 ትልክልናለች። ስለዚህ expense አላቸው። በዚህ ነገር ብዙ ነገር አለ ብላችሁ የምታውቁ የምታምኑ ሰዎች፣ በዚህ አገልግሎት ተጠቅሜያለሁ የምትሉ ብትረዱን በጣም ደስ ይለናል። በተለይ monthly donation ብዙ ያለንን expense በዛ handle እንድናደርግ ይረዳናል። ዛሬ ይዤ የመጣሁት አንድ መልእክት አለ ወገኖቼ። በጣም በተደጋጋሚ እያየሁት በ counseling ም ሆነ በተለያየ ነገር እያየሁት ያለ ህይወትን በተመለከተ ነውና በዛ የህይወት ጉድለት ላይ ልበለው፣ ቃል ከማጠር ጉድለት ልበለው፣ የህይወት ጉድለት ላይ እንደው እኔ የገባኝን የተረዳሁትን ያየሁትን ወይም ደግሞ በራሴ በህይወቴም የተማርኩትን እነሱን በእግዚአብሔርም ቃል ያየሁትን ነገር አድርጌ ያንን ጉድለት በአንድ ሰው ህይወት ላይ ብሞላ ብዬ ነው የመጣሁት። እሱ ምንድን ነው? ጸሎት የሌለው ህይወት ያልኩት ነው ርዕሱን። ወገኖቼ፣ የማይጸልይ ክርስቲያን ማለት የማይተነፍስ ሰው እንደማለት ነው። ወገኖቼ፣ ክርስቲያን ትልቁ ዋና ጦርነትን የሚያካሂደው፣ ጦርነት ብቻ አይደለም፣ ድልም የሚነሳው በእግዚአብሔር ፊት ተንበርክኮ ሲጸልይ ነው። ይሄንን ማወቅ በጣም ቆንጆ ነው። አንዳንድ ጊዜ መተን ወተን ስናገለግል ምናምን ይመስልናል ውጊያውም ጦርነቱም ድሉም። ቆመን ስናገለግል በእኔ ልምምድ ከብዙዎችም ደግሞ ሰምቻለሁ ከአገልጋዮች ጦርነት የለም ወገኖቼ። በእርግጥ ወደ አገልግሎት ከመሄዳችን በፊት ከባድ ከባድ ጦርነት አለ። እሱን እናውቃለን። ቪዲዮም ለማዘጋጀት ከባድ ጦርነት አለብን። ክብር ለሱ ይሁን። ታማኝ የሆነ አምላክ ይጠብቀናል። ግን ጦርነታችንን ድል የምንነሳው፣ ጦርነታችንን የምንዋጋው ድልም የምንነሳው በጦርነት ነው፣ በጸሎት ነው። እና ጸሎት አለመኖርን common የ life በቃ መንገድ አድርጎ የያዙን ሰዎች፣ ይሄ የጸሎት ህይወት ከህይወታቸው የጎደለባቸውን ሰዎች ለማጽናናት፣ ለማበረታታት፣ እንደገና ደግሞ ያን ጉድለታቸውን እንዲሞሉ ለማሳመን ነው የመጣሁት ባለኝ እውቀት ባለኝ በተረዳሁት ማለት ነው። አንደኛ ማወቅ ያለብን ወገኖች የጸሎት የራሳችንን ፍላጎት demand የምናደርግበት፣ like እንዴት ነው ወደ vending machine የምንሄድበት ነገር አይደለም። ምን ማለት ነው? አንዳንድ ሰበካዎች አሉ መቼም በክርስቲያን community፣ በቃ እግዚአብሔር ባዶ ቼክ ነው የሰጠው because of this verse፣ ይሄ verse የሚለው ባዶ ቼክ ነው፣ ጻፍና ይሰጠሃል የሚለው። ብዙ ጊዜ እንደምናገረው አንድ verse ን ይዘን በዛ ህይወታችንን ለመምራት መሞከር ጥፋት ነው። ሰዎች ያንን እየሰበኩ ብዙ ገንዘብ ሊሰሩ ይችላሉ። ግን ያንን የሰበኩትን ነገር የሰማቸው ሰው ህይወቱ ላይ አድርጎ ከእግዚአብሔር ጋር በእግዚአብሔር የሆነውን ህይወት መኖር አይችልም። ምክንያቱም የእግዚአብሔር እውነት ስላልሆነ።
የእግዚአብሔር እውነት መጽሐፍ ቅዱስ ነው እንጂ አንድ verse ነጥለን ማውጣትና ይቺ ናት ማለት እሱ ጥፋት ነው፣ ስህተት ነው። ወደ ስህተትም ወደማይሆን ነገሮችም ይከቱናል። ስለዚህ ያንን መጠንቀቅ በጣም ቆንጆ ነው። ስለዚህ በጸሎት ትልቁ ማወቅ ያለብን ነገር ጸሎት ጉዳያችንን እንደ vending machine ወይም ባዶ ቼክ እንደሚሉት ባዶ ቼክ ሄደን በል ይሄው ጽፌ ያለው ፈርም የምንለው already ፈርሟል እንጂ ጻፍ ሙሉ ነው የሚሉት። እግዚአብሔር ስለፈረመ ከስር ባዶ ቼክ ነው፣ number ኡን ጻፍ እንደሱ የምንልበት ቦታ አይደለም። እንደ እግዚአብሔር መጽሐፍ ቅዱስ ትምህርት ይልቅስ ጸሎት ማለት ካፈቀረን ከወደደን፣ እሱ መጀመሪያ ወዶን እኛ ከወደድነው ከአምላካችን ጋር ህብረት የምናደርግበት ስፍራ ነው። የራሳችንን መንገድ demand የምናደርግበት ቦታ አይደለም። ጸሎት የአምልኮ ቦታ ነው። በእርግጥ እግዚአብሔር ቃል እንደሚናገረው ማቴዎስ 7:7 ላይ አንኳኩ ይከፈትላችኋል፣ ጠይቁ ታገኙማላችሁ የሚል መልእክት አለ። ዛሬ ብዙ ማነበው verse ስላለ እሱን ልተወው፣ ግን ምን ይላል 7 ላይ? ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል ይላል። ያ ማለት ምንድን ነው? መጸለይ የእግዚአብሔር ቃል ትእዛዝ ነው፣ command ነው። መጸለያችን ትክክል ነው። እግዚአብሔር ጋር የምንፈልገውን ነገር ይዘን መተን ማራገፋችን ትክክል ነው። ግን ጸሎት ማለት የምፈልገውን ጠይቄ የሚሰጠኝ ቦታ ነው ማለት ግን ትክክለኛው የጸሎት ትርጉም አይደለም እንደ መጽሐፍ ቅዱስ ትምህርት። ያ ማለት እንደ vending machine ማየት ማለት ነው፣ እግዚአብሔርንም ጸሎትንም ራሱ። እንደገና ደግሞ ይሄውን አለ አይደለ፣ ጸሎት ሄጄ ይሄንን አገኛለሁ የምንልበትም ነገር አይደለም። በቃ እንዳልኩት simply ካፈቀረን እኛ ከወደድነው ከአምላካችን ጋር ልንተዋወቅ ልንቀራረብ ከምንችልባቸው አንደኛ መንገዶች የእግዚአብሔርን ቃል ከማንበብ ሌላ ቃሉን ይዞ በእግዚአብሔር ፊት መቆየት፣ በእግዚአብሔር ፊት መጸለይ፣ ከእግዚአብሔር ጋር መነጋገር። ብዙ ጊዜ ጸሎት ሲነገር መነጋገር ይባላል። ብዙዎቻችን ግን ይሄ እሱን ምን ያህል እንደምንረዳው አላውቅም። መነጋገር ከእግዚአብሔር ቃል ጋር እግዚአብሔርን ቃል መጸለይ፣ የምንፈልገውን ነገር እንደ እግዚአብሔር ቃል የእግዚአብሔርን ቃል መልሰን ለእግዚአብሔር ቃል መስጠት ነው። መጽሐፍ ቅዱስ ላይ ስታዩ የእግዚአብሔር ሰዎች ብዙ ጊዜ የእግዚአብሔርን ቃል ሲጸልዩ የእግዚአብሔርን ቃል ይዘው መጥተው ወደ እግዚአብሔር ይሰጡታል። አሜን። ጸሎት ማለት እሱ ነው። ምክንያቱም እግዚአብሔር ቋንቋው የራሱ ቃል ነው። አሜን። ገባችሁ አይደል ያልኩት? እግዚአብሔር ቋንቋው የራሱ ቃል ነው። ስለዚህ ጸሎት እንደዛ ነው። የአምልኮ ቦታ ነው። ከጌታ ጋር ህብረት የምናደርግበት፣ ከጌታ ጋር የምንተዋወቅበት። ትልቁ ነገር ደግሞ ምን መሰላችሁ? ወደ ጸሎት ስንመጣ እኛ ከምንፈልገው ይልቅ እግዚአብሔር ለእኛ እንዲሆን የፈለገውን ነገር አሜን ብለን እንድንቀበል የሚያስችለን ስፍራ ነው። I think አባባሉን ወደድኩት። ገባችሁ አይደለ? እኔ demand ከማድረገው ይልቅ እሱ ለእኔ የሚፈልገውን ነገር ትክክል ነህ አሜን ይሁንልኝ ማለት ነው። More ባወቅነው ቁጥር እግዚአብሔር ለእኛ ውብ አምላክ እንደሆነ፣ መልካም አምላክ እንደሆነ ስናውቀው የፈለግነውን ነገር ይዘን እንዲህ አከማችተን አከማችተን ይዘን ጸሎት ስንገባ wow ኧረ አያስፈልገኝም ጌታ ክብር ላንተ ይሁን ብለን በቃ I'm sure ብዙዎቻችሁ እንዲህ አይነት ገጠመኝ ያላችሁ ብዬ አስባለሁ። ምክንያቱም የእግዚአብሔር ቃል ሲናገር ሀሳቤ እንደ ሀሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሀሳቤም ከሀሳባችሁ ከፍ ያለ ነው። ኢሳይያስ 55 ከ8 እስከ 9 አይደለም? የሚረባህን መንገድ ማሳይህ አምላክህ እኔ ነኝ ይላል እግዚአብሔር አይደል? በቃሉ ላይ ክብር ለእግዚአብሔር ይሁን። ስለዚህ በጸሎት ወደ እሱ በቀረብን ቁጥር ጌታ ትልቅ የእግዚአብሔር መንፈስ ከሚያረገው በእኛ ህይወት ከሚያረገው አንደኛው ነገር የማያስፈልግ ፍላጎታችንን፣ አሜን፣ ክብር ለእሱ ይሁን፣ በፍቅሩ በቃሉ እውነት መገለጥ እያወጣ ወይ ጌታ ሆይ እስቲ አሁን ምን ያደርግልኝ፣ አሁን ለምሳሌ እንበል በጣም ትልቅ ቤት ነው የምፈልገው ነው 10 መኝታ ቤት ያለው ምናምን፣ ፍላጎቱ ኃጢአት ነው ማለት አይደለም። ግን አንዳንድ ጊዜ ባለቤቴ ብዙ ጊዜ ምን ይላል፣ አንዳንድ ጊዜ ጸሎታችን ራስን አለማወቅም ነው ይላል። እውነት ነው። ከራሳችን ማንነታችን ጋር ካለማወቅ ጋር match የሚያደርግ አይነት ጸሎት ወደ እግዚአብሔር ጋር ስመጣ እግዚአብሔር gentle ነው። አሜን። እግዚአብሔር ጃጅ አያደርግም። ቀስ ብሎ ያሳየንና የያዝነው ነገር ከንቱ እንደሆነ ቁልጭ አድርጎ ሲያሳየን ጌታ ይሄን አልፈልግም አንተ ያልከውን ለእኔ እንላለን። ክብር ለእሱ ይሁን ለዘላለም አሜን። ስለዚህ ጸሎት እንደዛ እንትን የምንልበት ነው። ሌላ ደግሞ ትልቁ ማወቅ ያለብን ወደ ጸሎት ስንሄድ በቃ ዝም ብሎ በቃ ዛሬ ሳይሆን ሁል ጊዜ ከጌታ ጋር በተመቸን ሰዓት፣ አላውቅም የእናንተ የጸሎት ሰዓት ምን አይነት እንደሆነ ወይም በምን ሰዓት እንደሆነ፣ ግን ጸሎት ያስፈልጋል። የለየነው ሰዓት ያስፈልጋል። አዎ ነው፣ እውነትሽን ነው፣ መጸለይ ጥሩ ነው። አንዳንዴ እሱ ጸሎት አይደለም፣ ዝም ብሎ religion መከተያ ምልክት ነው። ስለ religion አይደለም የማወራው ወገኖቼ። Okay፣ ይሄ code of conduct ነገር ስለ እሱ አይደለም። Code of conduct ያስፈልጋል ለክርስቲያን ነው፣ ለአገልግሎት ለምና code of conduct ያስፈልጋል። እኔ የማወራው ስለ ህይወት፣ daily ህይወት ከጌታ ጋር፣ okay። የጸሎት ስፍራ፣ የጸሎት ህይወት ያስፈልገናል ወገኖቼ። ብዙ ጊዜ ተናግሬዋለሁ። ልጆቼን ሳሳድግ የጸሎት ቦታ አጣሁ። ምክንያቱም ሶስቱ ልጆቻችን ትንንጥ እያሉ አንዱ ጋር በዛ ጋር ሮጦ ይገባል። በቃ private ነገር አጣሁ። ስለዚህ አንድ ቀን የእግዚአብሔር መንፈስ፣ መቼም ሰው አሳየኝ ብዬ አላምንም። የእግዚአብሔር መንፈስ lead አድርገኝ walk-in closet ይሃል አይደል? ተራምዳችሁ የምትገቡበት ምንድነው የሚባለው? ቁም ሳጥን አለ አይደል? ክፍል ነው በቃ። ከፍታችሁ ስትገቡ ግን ልብስ ማስቀመጫ። እንደዛ ስገባ ለምን እዚህ አልጸልይም ነገር አለኝ። በቃ ልክ እንደ revelation የሆነልኝ፣ like wow፣ እኔ ጨርሶ አስቤው አላቅም አልኩና ምጸልይባት ምንጣፍ እዛች አነጠፍኩና ደስ የሚል ጊዜ ከእግዚአብሔር ጋር፣ ክብር ለሱ ይሁን ለዘላለም። ስለዚህ ጊዜ ያስፈልገናል፣ የጸሎት ሰዓት ያስፈልገናል። ትልቁ ነገር ማወቅ ያለብን መሰላችሁ፣ ወደዛ ስንገባ፣ ወደዛ ጸሎት ስንገባ ከማለቴ በፊት ቃሉን ይንገራችሁ። እንደዚህ ይላል ዕብራውያን 4 ከ14 እስከ 16፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን፣ አንብቡት please ጊዜ ስታገኙ ዕብራውያን 4። Okay፣ ይናገርና ቁጥር 14 ጀምሮ እንደዚህ ይላል። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ይችላል በቃ መልእክቷ። ክብር ለሱ ይሁን ለዘላለም። ለጸሎት ሲጋብዘን፣ ጸሎት ለመሄድ እንዳለብን ሲነግረን፣ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። አያችሁ፣ እዚህ ጋር ምን ይላል? ያኛ የጎደለብሽ እንዲሞላልሽ፣ ያኛ የጸለይሽው፣ ያኛው ገንዘብ የጠየቅሽው ምናምን ነው የሚያስፈልገን ምህረት ከእግዚአብሔር። ክብር ለሱ ይሁን። ምህረት ደግሞ የምንቀበለውም ነገር ነው፣ እግዚአብሔር የሚሰጠው እኛ የምንቀበለው። ሌላ ደግሞ ማወቅ ያለብን approach የምናደርገው የእግዚአብሔር ዙፋን የጸጋ ዙፋን እንደሆነ። Okay፣ ምን አይነት ዙፋን ነው? ሄደን ጸጋን የምንቀበልበት። ምን አይነት ጸጋን? በሚያስፈልገን ጊዜ የሚረዳንን ጸጋ። ምን አይነት ጸጋ ማለት? ጸጋ ምን ማለት ነው? ከአቅማችን በላይ የሆነ ነገር ሲገጥመን ማለት ነው። ለምሳሌ መታመም፣ ስራ ላይ ችግር መግጠም፣ እንትን አለቃችን ኃይለኛ መሆን፣ አብረውን የሚሰሩ nasty መሆን፣ እኛም ራሳችን nasty መሆን፣ እንደሱ አይነት ችግሮች ጸጋ፣ እግዚአብሔር ጸጋ ከአቅማችን የወጣ፣ ከእኛ ማንነት የወጣ፣ okay፣ ጸጋ ይሰጠናል ማለት በሁኔታዎች ነገሮችን እንድናይ፣ እንድንረዳ፣ እንዴ እዚህ ጋር ስናጠፋ ደግሞ እንዴ ኧረ ይሄ ትክክል አይደለውም እንድንል። ወገኖች እኮ የእግዚአብሔር እርዳታ ያስፈልጋል ትክክል እንኳን አለመሆናችንን ለማየት። ክብር ለሱ ይሁን፣ አሜን። ስለዚህ የጸጋ ዙፋኑን approach ስናደርግ ምህረት እንቀበላለን። ጸጋ ከነዚህ ከሁለቱ በላይ ምንም የሚያስፈልግ ነገር አለ? አስቡት። ጸጋ ሳንቀበል ወጥተን የእግዚአብሔርን ስራ መስራት ስንሞክር፣ ወጥተን ሌሎችን መርዳት ስንሞክር፣ ጸጋ ከሌለን እኮ ወገኖች ምንም ነን። ምህረት ካልተቀበልን ደግሞ፣ ክብር ለሱ ይሁን ለዘላለም። ከእግዚአብሔር ምህረት ካላገኘን ደግሞ፣ ምህረት እኮ ማለት ይቅር ብዬሃለሁ በዛ ወስነን ነው መቀመጥ የለብንም። ምክንያቱም ምህረት ማለት ትቼልሃለሁ እኮ ማለት እንዳላደረግክ ለአንተ የሆነው የሚገባው ነገር ሰጥቻለሁም ማለት ነው። ገባችሁ አይደል ያልኩት? ክብር ለሱ ይሁን። እግዚአብሔር ሰው አይደለምና እኛ በቃ ምህረት ሰጥቻለሁ ስንል ምህረት እናደርግና ሁሉ ነገር ግን እንይዛለን። እግዚአብሔር ግን እንደሱ አይደለም። ክብር ለሱ ይሁን። እንደገና ልጅ አድርጎ የሚቀበለን ክብር ለሱ ይሁን ለዘላለም። አሜን። ስለዚህ ምህረት አድርጎ ምህረት እንቀበላለን። ጸጋ አስቡት። ይሄንን በየቀኑ ምህረትና ጸጋን በየቀኑ መተን መቀበል እያለብን ዝም ብለን ነው ተነስተን ስንኖር ምን እንደማለት መሰላችሁ? ያለ ጋዝ የሚበር ወይም ዘይት ምናምን ሳይደረግለት የሚበር አይሮፕላን ማለት ነው። አንድ ቀን ከሽ ይላል። ከሽ ሲል ደግሞ ሮጠን ቤተክርስቲያን ሄደን ጸልዩልኝ፣ ጫኑልኝ ምናምን ምናምን ነገራችን አይነሳም። ለምን? ለዘመናት ያከማቸነው ነገር። ስለዚህ ብልህ እንሁን ወገኖቼ። እግዚአብሔርን ቋንቋ የሆነውን ጸሎት ከህይወታችንን እንትን ማለት የለብንም። የእግዚአብሔር ቃል ሲናገር አሁን ስለ ጸጋ እንትን ሲል የሐዋርያት ስራ ቁጥር 8 ከቁጥር 1 እስከ 2 እንደዚህ ይላል። በጣም ልቤን ይነካኛል። በዚያን ቀንም በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። እስጢፋኖስ የተገደለው ምናምን ነው። ሁሉም ከሐዋርያትም በቀር ወደ ይሁዳና ወደ ሰማሪያ አገሮች ተበተኑ። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት። ወገኖቼ፣ በዚህ ሰዓት ክርስቶስን ሰብከሃል ተብሎ የሚገደልን ሰው ሬሳ ሄዶ ማንሳት ማለት የሞት ፍርድ ነው። በቃ አለቀ። ማለት ካነሳነው እኛም ተባባሪ ነን ማለት ነው። ያም ሰው ተባባሪ ነው፣ ያነሳው ተባባሪ ነው። በዚህ ጊዜ ግን የእግዚአብሔር ቃል clearly ይናገራል። በጸሎትም የተጉ ሰዎች መቼ? በዚህ በመከራ ሰዓት። ለምን? ምሕረት ከእግዚአብሔር ተቀብለዋል። ምሕረት አገኙ ማለት እግዚአብሔር የልጅነት ስልጣናቸውን ለቆላቸዋል። ክፉ እንዳያገኛቸው ከለላ ሆኖላቸዋል። ክፉ ወደ እነሱ ሲመጣ መንገዱ ጠፍቶበት ግራ እንዲጋባ ያደርገዋል። የእግዚአብሔር ምሕረት። እኔ እንዲህ ስናገር በጣም የሚያሰክረኝ ነገር ነው ታውቃላችሁ። እግዚአብሔር ምሕረት፣ ደግነት። ሌላ ደግሞ ምን ተቀብለዋል? ጸጋን። እነሱ ላያደርጉ የማይችሉትን ነገር ጸጋ። አሁን ለምሳሌ በዚህ በሚያስፈራው ሰዓት አይ እንሂድ እንችላለን የሚል ነገር ከውስጣቸው ይመጣል። ግን እኮ በኋላ ካለፈ በኋላ ሳይሆን በስመ አብ እንዴት ነው ያደረግኩት ይላሉ። ያ የእግዚአብሔር ጸጋ፣ ክብር ለሱ ይሁን ለዘላለም። ብዙ ነገር እኮ በህይወታችን ያደረግነው፣ ደፍረን ያደረግነው ነገር አላል። ዞር ብለን ስናይ እኔ ግን አይደለሁም እንላለን። ያ እኛ አይደለንም፣ ጸጋው። ክብር ለሱ ይሁን ለዘላለም። አሜን። ስለዚህ ወገኖቼ እንዲህ አይነት ውብ የሆነውን የእግዚአብሔርን ጸጋ የምንቀበልበትን የጸሎትን ስፍራ disregard ማድረግ የክርስቲያን ማበድ ምልክት ነው። እኔ መቼም ይችን እብድ የምትለዋን ነገር በጣም ትስማማኛለች። ምክንያቱም ብዙ ጊዜ የእብድ ነገር ነው የምንሰራው። ክርስቲያኖች ሆነን የጌታ ልጆች ሆነን ምናምን የእብድ ስራ ነው የምንሰራው። በቃ ሳንጸልይ ቤተክርስቲያን እንሄዳለን፣ ሳንጸልይ አገልግሎት ሃሌሉያ እያልን እንጨፍራለን፣ እናስጨፍራለን። ፕሮግራም መሪዎች ሆነን እዚያ እዛ ስለጨፈረን የእግዚአብሔር ጸጋ ያለ ይመስላል። የእግዚአብሔር ምሕረት፣ እግዚአብሔር ከቃሉ ውጭ የለም። አሜን። ሰማችሁኝ አይደል? እግዚአብሔር ከቃሉ ውጭ የለም። ዕብራውያን 11:6 ላይ ያለ እምነት ደስ ማሰኘት አይቻልም። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በአዲሱ ትርጉም እንደሱ ነው መሰለኝ የሚለው። በአሮጌው ግን ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። አሜን። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ወገኖቼ ወደ ጸሎት ሄዶ እግዚአብሔርን ፈልጎ ያጣው የለም እስከ ዛሬ በታሪክ፣ በሰው ታሪክ ማለት ነው። ስለዚህ እኔና እናንተ ደግሞ መጀመሪያ አንሆንም። አሜን። ፈልገን ማግኘታችን አይቀርም። በእምነት ወደ እግዚአብሔር ስመጣ፣ እምነት ደግሞ ማለት ወገኖች ብዙ ጊዜ ሰው እመን እንጂ ምናምን፣ ከእግዚአብሔር ቃል ውጪ ከሆንን እምነት የለንም። ምክንያቱም የእግዚአብሔር ቃል እንደሚናገረው ሮሜ 10 ላይ I think ቁጥር 17 ላይ እምነት ከመስማት ነው ይላል። ከዛ ይቀጥልና መስማትም በእግዚአብሔር ቃል። ስለዚህ ምን ማለት ነው? ሁለት part ነው ያለው። እምነት ከመስማት ካለ የምንሰማው ነገር ምንድን ነው? እሱ ነው እምነታችን፣ እምነት ይሰጠናል ማለት ነው። ግን የእግዚአብሔር ነገር ከሆነ፣ የምንሰማው የእግዚአብሔርን ነገር ከሆነ እምነታችን በእግዚአብሔር ላይ ይሆናል። ገብታችሁ አይደል? ሁለት ክፍል እንዳለው አያችሁት አይደል? ስለዚህ መስማት በእግዚአብሔር ቃል ከሆነ የእግዚአብሔርን ቃል ባዳመጥነው፣ ባሰላሰልነው፣ በበላነው፣ በጠጣነው ቁጥር እምነት ይኖረናል። ወደ እግዚአብሔር የጸጋ ዙፋን ደግሞ የጸጋ ዙፋን approach ስናደርግ በእምነት፣ ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ከእግዚአብሔር ምንም ነገር ማግኘት አይቻልም። እምነትም የሚገኘው በእግዚአብሔር ውስጥ ነው። ክብር ለሱ ይሁን ለዘላለም። ስለዚህ ዋጋ እንደሚሰጥ አምነን ነው እንትን የምንለው። ስለዚህ ዛሬ ስድስት ነጥቦችን ነው ቶሎ ቶሎ ተናግሬ የምጨርሰው። በምን ላይ የተመሰረተ መሰላችሁ? ሰዎች እንጸልያለን ይላሉ። በር ዘግተን ነው። ትናንትና ዲሲ አካባቢ ብዙ ጊዜ የሚሰማው የእንትን ቦታ ሄጄ፣ ስሙ ጠፋኝ፣ እንትን ቦታ ሄጄ ለ7 ቀን ስጸልይ ቆይቼ መጣው ምናምን ይላሉ። ጥሩ ነው ወገኖቼ፣ እንደሱ ነገር ማድረግ መቼም ብዙውን ሰው ነው encourage የማደርገው፣ ለራሴም ለሌላውም የምለው ነው። እንደሱ አይነት ጊዜ ሰዓትን ለይቶ ከእግዚአብሔር ጋር ብቻ ለመሆን፣ ከመንፈስ ቅዱስ ጋር፣ ክብር ለሱ ይሁን ለዘላለም፣ ከቃሉ ጋር ለብቻችን ለመሆን ጊዜ እንደሱ የተለየ መውሰድ ጥሩ ነው። ግን ምንድነው ችግሩ? ብዙ ጊዜ እንደዚህ እንጸልያለን፣ ብዙ ጊዜ ሳይሆን አንዳንድ ሰዎች እንጸልያለን ምናምን የሚሉ ሰዎች የጸሎታቸውን ፍሬ በህይወታቸው አታዩትም። ምን ማለት ነው? አላደለ ይጸልያሉ። ልል የፈለኩት ምንድን ነው? ለምሳሌ ይጸልያሉ፣ ግን ይኸው አልተፈወሱም እያልኩ አይደለም። Okay፣ እግዚአብሔር ቃል እንደሱ አይሰራም። ሰው ህመም ኖሮት እግዚአብሔርን ፈውሰኝ ብሎ ፈውሱ ካልመጣለት እምነቱ አጥሮ ነው፣ አንሶ ነው። ግን ፈውስ እንደ ወገኖች ስለሱ ነገር መቼም በደንብ ሌላ ጊዜ አቀርባለሁ ብዬ አስባለሁ። ግን ለዛሬ እንዲህ ብዬ ልለፍ። እሱን አይደለም የምለው፣ ግን አላደለ ክርስቲያናዊ ባህሪ፣ okay፣ እንታመምም እንሰቃይም፣ ግን ባህሪያችን ክርስቶስን ገላጭ። አሜን። ነገር ሁሉ ጭልምልም ሲልብን በተከበበች ከተማ ምሕረቱን ከኔ የማያርቅ አምላክ ከኔ ጋር ነው የሚል ማንነት፣ በእግዚአብሔር በየትኛውም ሁኔታ መተማመን ማንነት። አሜን። አንደበታችንን ጠብቀን ለዚህ ለዚህ I don't know፣ ስለ እሱ ማናውቀውን I don't know ብለን እግዚአብሔርን ፈርተን ተጠንቅቀን ክርስቲያናዊ ባህሪ multiply ያደርግልናል ወደ እግዚአብሔር intimate በሆንን ቁጥር። አስቡት እንግዲህ አንድ ሰው ፀሐይ ላይ ወጥቼ ፀሐይ ላይ ተኝቼ፣ ያው ምን አይነት ፀሐይ፣ የአሜሪካን አይነት ፀሐይ ሳይሆን፣ የአሜሪካንም summer ላይ ክፉ ፀሐይ አለ፣ ግን የኢትዮጵያ ላደለ እር ያለው ፀሐይ እዛ ላይ ተኝቼ 7 ሰዓት ተኝቼ ነው የመጣው ሲላችሁ መጀመሪያ የምትጠይቁት okay ፀሐይ ላይ ከተኛ የታለ የጠቆርከው አይደለ? ምክንያቱም tan መደረግ ይሄ ምንድን አለ ቆዳችን tan ይሆናል አይደል? ጠይም ያደርገዋል ፀሐይ። እንደሱ ሳያደርገው ግን ቅልት ብሎ መጥቶ በቃ ፀሐይ ላይ ነበርኩ ሲል ይቀልዳል ወይም ዋሽተዋል ነው የምንለው። ስለዚህ ከእግዚአብሔር ጋር intimate በሆንን ቁጥር፣ ከእግዚአብሔር ጋር እንዲህ አይነት ላይ ብቻችን ከቃሉ ጋር ከመንፈስ ቅዱስ ጋር ባሳለፍን ቁጥር ወገኖቼ ያስቸገረን ነገር ይመታና ይሰበራል። ክብር ለሱ ይሁን። እንደ ያዕቆብ ማለት ነው። አሜን። ሹልዳው ተመታለት፣ ዳነ። በቃ ክብር ለሱ ይሁን። እንዲህ ያስቸገረን ማንነታችን የሚመታበት ስፍራ እሱ ነው። ጸሎት ስፍራ ነው። ከእግዚአብሔር ቃል ጋር ትግል ስፍራ ነው። Okay። ስለዚህ እንደሱ ያደርጋሉ። ግን ምንም አይነት የእግዚአብሔር ፍርሃትን አይታይባቸውም። ወይም ደግሞ በሚያደርጉት የግል ህይወታቸው ወይ የትዳር ህይወታቸው ወይም ደግሞ ወደ ትዳር የመግባት መንገዳቸው፣ አያያዛቸው፣ ይሄ ድብብቆሽ ጨዋታ፣ እርኩሰት ጨዋታ አለ አይደል? ግን እንጸልያለን ይላሉ። ወሬው ላይ ሁሉ discussion ላይ በሙሉ እንዴት እንደሚጸልዩ እንትን ሄደው ለሳምንት ጸልየው እንደመጡ ይናገራሉ። Why? Okay፣ ለምንድን ነው ፍሬ የማናይባቸው? እሱን ለመመለስ ነው። ግን የሁሉም ነገር ያጠቃልላል ብዬ አላስብም። አንደኛው ምክንያት ሊሆን የሚችለው እዚህ ላይ የለም፣ ግን አንደኛው አሁን ወደ አይምሮ የመጣልኝ ምክንያት ምንድን ነው? አዎ፣ የእግዚአብሔር ቃል ሲናገር የኃጢአተኛን ጸሎት እንደማይሰማ፣ የአመፀኛን በራሳቸው መንገድ ሄዱ የራሳቸው መንገድ ይብሉ እንደሚል እግዚአብሔር ቃል ያስተምራል። ያ ምን ማለት ነው? ሰው 7 ቀን ጸልዬ መጣው እንትን ቀን ብዬ መጣው ይላል። ግን እግዚአብሔር አስተካክል ብሎ የሚያሳየው መንገድ አልከተልም ብሎ የራሱን ጸሎት ሲጸልይ እግዚአብሔር ለራሱ ጸሎት ነው የሚተወው። Okay፣ ይሄንን ተናግሬ ማለፍ ፈልጋለሁ። ከዛ ውጪ ግን ሰዎች ለምንድን ነው የጸሎት መረዳት የሌላቸው የሚለውን ሀሳብ መልሱንም ይሰጣል። እነዚህ ስድስት ነጥቦች። አንደኛው አንዳንድ ሰዎች ጸሎታቸው ብዙውን ጊዜ ምን ይሆናል? Full of self pity። Self pity ምን ማለት መሰላችሁ? በቃ ጸሎታቸው ምንን በተሞላ ነው? በቃ ጌታ ሆይ እንዲህ ይኸውልህ እንዲህ ሆኜ እንዲህ ተንከራትቼ እንዲህ ባዝኜ ይሄው ስንት ነገር ደርሶብኝ ከሀገሬ እንደዚህ ሆኜ እና በቃ ብዙ ጊዜ ጸሎት ሲገቡና አእምሯቸውን ስብስብ ሲሉ በአእምሯቸው የሚመጣላቸው በቃ ወይኔ ወይኔ እኔ አሁን ሳይ አለሚቱ ቢሆን ስሜ፣ በጣም ይቅርታ ጠይቃለሁ። ዝም ብዬ ነው pick ያደረኩት። Okay፣ ሰዎች አላቅም ማሚቱ አለሚቱ የምትባል አለሚቱ ነው መሰለኝ ያልኩት። እቻ አለሚቱ ብሆን ጸሎት ገብቼ ወይኔ አለሚቱ፣ ወይኔ አለሚቱ፣ ያንቺ እድል ፈንታ እንዲሆነ ወይ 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 ጌታ ሆይ። Pretty much ጸሎታቸው የጸሎት ፕሮግራም ሳይሆን የለቅሶ ፕሮግራም ነው። ገባችሁ አይደል? ይሄ ደግሞ የሚገርማችሁ ነገር እግዚአብሔርን አለማወቅ፣ እግዚአብሔርን ማንነት አለማወቅ ነው። Okay፣ ምክንያቱም ወገኖቼ እኛ በተለይ እኛ ክርስቶስን ተከታዮች self pity የሚባል ነገር በእኛ ዘንድ መገኘት የለበትም። ምክንያቱም እነማን ነን አይደል? አንደኛ ቆሮንቶስ ምዕራፍ 1 ላይ እኮ ማን እንደሆነን ይናገራል። ሁላችንም ወደ ጌታ የመጣን እውቀት የሌላቸው ደካማን ሁሉ የሰበሰበው እኮ እንዲህ አይነት ሰዎች። ክብር ለሱ ይሁን ለዘላለም። ስለዚህ እንዴት ነው ጸሎት ገብተህ እኔ እኮ ይሄ ደረሰብኝ፣ እኔ እኮ ይኸው ከህፃነት ጀምሮ ታማሚ ከእንትን ሌላ አላቅ ሽሮ በልቼ አላቅ ብሎ ማልቀስ ምንም ጥቅም የለውም። አልብላ፣ መንግስተ ሰማያት ያለኝ ሰው ነኝ። አያችሁ። ስለዚህ self pity ዝም ብሎ የጸሎት ፕሮግራም ሳይሆን የለቅሶ ፕሮግራም አድርገው ነው የሚወጡት። Okay፣ በእግዚአብሔር ፊት እናለቅሳለን። Sure፣ እንዴ ብዙ issue ዎች አሉን የሚያስለቅስን። ሰሞኑን እኛን የሚያናውጠን የእግዚአብሔር መንግስትን ነገር የቤተ ክርስቲያን ጉዳይ ያስለቅሳል እኮ ወገኖቼ፣ ይህ ነው ያስለቅሳል። አንዳንድ የምንሰማቸው ነገሮች፣ አንዳንድ በመድረክ ላይ መልእክት ተደርገው የሚቀርቡ ነገሮች ያስለቅሳሉ እኮ እግዚአብሔር ፊት ቀርበን። Okay፣ ያ ማለት አይደለም። እንደገና ደግሞ የሆነ ነገር ገጥሞን እግዚአብሔር ይሄ ነገር ሆድ አስባሰኝ ብለን ለእግዚአብሔር ተናግረን የምንሄድበት ነገር ግን አላደል ገብተን እንደው እኔ ከሁሉ ተለይቼ፣ ከቤቴም ከእህት ከወንድሞቼ ተለይቼ፣ በቃ ይሄ ደረት መምታት ለቅሶ ነው። ስለዚህ እንደሱ አይነት የጸሎት ፕሮግራም ጸሎት ፕሮግራም አይደለም፣ እንዳልኩት የለቅሶ ፕሮግራም ነው።